የሀገር ውስጥ ምርትን ከማበረታታት አኳያ ብዙዎች አሁን ላይ ጥሩ ልምዶችን እያመጡ ይገኛል። በተለይ ደግሞ የህፃናት አልባሳትን፣ የህፃናት መጫወቻዎችን አሁን አሁን ጥቂትም ቢሆን ሰዎች ወደ ገበያው እየመጡ ይገኛል። የገዢዎችም እይታ እየተቀየረ ነው። ለመሆኑ ዛሬ በምገኝበት ስፍራ ላይ አንዲት ወጣት ከአራስ ቤት ተነስታ ለልጆቿ በምትሰራው አሻንጉሊት አሁን ላይ ወደ ትልቅ የገበያ ሁኔታ ውስጥ ገብታለች። እንዴት ጀመረች? ምን አይነት ችግሮችን አለፈች? ምን አይነት መንገዶችን ሄደች? ለወደፊትስ ምን ታስባለች? የሚለውን ከእሷ ጋር ቆይታ አድርገናል።
Sweet Toys የተጀመረው የሶስተኛ ልጄን ወልጄ የ2 ወር አራስ ቤት እያለሁ፣ 2 ወር ሆኖት ማለት ነው። የዛኔ ሁለቱ ትንንሽ ነበሩ እና በአንድ አሻንጉሊት በጣም ይጣሉ ነበረ። በዛ ምክንያት እስቲ ልሞክርላችሁ ሌላ ብዬ በራሳቸው መጠቅለያ ጨርቅ ያው የሚጠጋጋ ነገር ሰራሁላቸው። እውቀት ያገኘሁት YouTube ላይ ቁጭ ብዬ በማየት፣ ያው ጊዜን ከልጆቼ ጋር ስለማሳልፍ ቤት ውስጥ ብዙ ጊዜን ኢንተርኔት ላይ አሳልፍ ነበር እና ያለኝን ጊዜ እዛ ላይ እየተጠቀምኩኝ ያየሁትን ደግሞ sketch ማድረግ ትንሽ እንትን አለኝ እና ወዲያ ወዲያው እሱን እንትን ማለት ጀመርኩኝ፣ ማዳበር ጀመርኩኝ እዛ ላይ እየተማርኩ። መጀመሪያ ላይ ቤተሰብ መጥቶ የቁልፍ መያዣ ስሪልኝ፣ ለመኪና ጌጥ ስሪልኝ ምናምን ማለት ሲጀምሩ ለእነሱ መስራት ስጀምር፣ እንደውም ያልተናገርኩት ወንድሜ የቁልፍ መያዣን በጨረታ ገዛለሁ ምናምን ብሎ 100 ብር ገዛኝ ማለት ነው። የመጀመሪያ ለእሱ ነው የሸጥኩለት እና ከዛ በኋላ ግን በደንብ መስራት ማብዛት ምናምን ስጀምር market ኡ ላይ አመት ሲሆነው ልጄ ነው ወደ market ኡ የወጣሁትና የሚረከበኝ ሰው ማሳየት ምናምን ጀመርኩኝ። እና የሚረከቡት ደግሞ ብዙ ጊዜ የሀገር ውስጥ ስታያቸው ትንሽ እንትን ይላቸው ነበር። አሻንጉሊት ሆኖ የሀገር ውስጥ ምን አይነት ሳላሳያቸው ነበር። ከዛ በኋላ ግን ይዤ እየወጣሁ ይሄ ነው ምናምን ስል ሰው በጣም በቃ አገራችን ውስጥ የተሰርተው ምናምን ማለት ጀመረ። በጣም ወደደው። ከዛ ብዙም አልተቸገርኩም። Market ኡ ላይ social media ምናምን መጠቀም ጀመርኩኝ። አሁን ብዙ ናቸው አይነታቸው ማመርታቸው። ሁሉንም ሰው በጣም ይወዳቸዋል። ሁለት ሱቆች አሉኝ፣ እዛ ላይ አቀርባለሁኝ። ራሳቸው size ኣቸው በጣም እንትን ነው። ከትንሽ ጀምሮ እስከ ትልቁ ሲደርስ ወደ ሰባት ስምንት size ኖሮታል። ከዛ ደግሞ ህጻናት የሚተኙበት playing mat አለ፣ ትራሶች አሉ፣ ጢንቸሎች አሉ፣ ዝሆኖች አሉ እና እነሱ እነሱ እያደረግን ቢጃማዎች አሉ። የህፃናት ቢጃማዎች ለመጫወቻም ይሆናሉ፣ እንደ መተኛም ደግሞ ቢጃማዎች ይሆናሉ። የእንስሳ ቅርጽ ስላላቸው ልጆች በጣም ይወዷቸዋል። አቀባበሉ ትንሽ ለመጀመሪያው ያስቸግር ነበረ። ግማሹ እኔ already ያንን እንትን ሳረግ ስሰራ በቃ made in Ethiopia የሚል label አድርጌለታለሁ ምናምንና ግማሹ ይሄን ቆርጠሽ ስጭን ይላል። Made in Ethiopia የሚለው ሳይገባ ባጁ ሳይገባ አውጥተሽ ስጭን ይላል። ግማሹ የኔን ያልሰሩትን የኔን ባጅ ጨምረሽ ስሪልን ይላሉ እና ትንሽ አስቸጋሪ ነበረ። ከዛ ውጭ ግን ሰው በጣም support ያደርጋል። በጣም የሚሰጠው comment ምናምን በጣም ነው ደስ የሚለው። አሁን ላይ በደንብ ተለምዷል። ሰውም የሀገር ውስጥ ገበያ በደንብ በቃ እየወደደው ነው። እኔም ደግሞ በቃ አንድ ነገር ለሀገሬ አድርጌያለሁ ብዬ አስባለሁኝ። ምክንያቱም ብዙ ዶላር ተጠይቆበት ነው ይሄ import የሚደረገው። አሁን ላይ ደግሞ እኔ የማስበው ኤክስፖርት ማድረግ ነው። ስለዚህ ጥሩ ነው ብዬ አስባለሁ። ወደፊት እኔ ኤክስፖርት አደርጋለሁ ብዬ ነው የማስበው። ትልቅ ትልቅ በ bulk ማምረት የሚችል ድርጅት ነው ማድረግ የምፈልገው ይህን ድርጅት።